بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية في التعليق على هذه الرسالة لمؤلف فضيلة الشيخ الأستاذ الدكتور محمد ابن عمر بازمول حفظه الله تعالى، الذي سماها لزوم المنهج السلفي والدعوة إليه. ከዚህ መጽሐፍ 10 ድሩሶችን አሳልፈን ነበረ። የዛሬ ደርሳችን የሚሆነው الدرس 11 11ኛው ደርሳችን ነው። እያወራ የነበረው መንሐጅ ሰለፍ ምን እንደሆነ ሰፋ ባለ ሁኔታ አይተን ነበረ ያለፉት ትምህርቶች ላይ። ከዛ በኋላ ያቆሙ ደግሞ ፈድል ኢትባዑ መንሀጅ ሰለፍ፣ መንሐጅ ሰለፍ መከተል ግዴታ እንደሆነ፣ መንሐጅ ሰለፍ በመከተላችን ደግሞ ካለንበት ችግር እንወጣለን የሚለው ነገር እያወራን፣ በተጨማሪ ደግሞ መንሐጅ ሰለፍ መከተል የምታገኘው ጥቅም ምንድነው? የምታገኘው ጥቅም ምንድነው የሚለውን ነው እያወራ የነበረው። ምን አለ ሼኹ በመቀጠል? قال ومن فضل منهج السلف፣ መንሐጅ ሰለፍ ያለው ቦታ ወይም ደግሞ እሱ መከተል ያለው ትርፍ ወይም ደግሞ ጥቅም أنه ነገሩ باتباعه እሱን በመከተላችን يرفع المسلمون ሙስሊሞች ያነሳሉ عن أنفسهم ከራሳቸው سمة الذل والهوان የበታችነትና የውርደትን ባህሪ ወይም ደግሞ ምልክትን ከራሳቸው ላይ ያነሳሉ። ባህሪን ወይም ደግሞ ምልክትን ከራሳቸው ያነሳሉ። የምን የበታችነትና የመዋረድን ማለት ነው። ይህን በተመለከተ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተናገሩት ሐዲስ አለ። وهو حديث ابن عمر رضي الله تعالى عنهما. من አለ? عن ابن عمر رضي الله تعالى عنهما أنه قال: سمعت رسول الله صلى الله عليه وسلم يقول: إذا تبايعتم بالعينة وأخذتم أذناب البقر ورضيتم بالزرع وتركتم الجهاد سلط الله عليكم ذلا لا ينزعه حتى ترجعوا إلى دينكم. الحديث أخرجه الإمام أحمد وأبو داود وأبو يعلى في المسند، وصححه شيخ الألباني في السلسلة الصحيحة. حديث የሚያሳየን ትልቅን ነገር ነው። ካለንበትን መከራ ካለንበት ችግር የምንወጣበትን መንገድን ማለት ነው። ያ ምንድነው? ትክክለኛ ሃይማኖትን ወደዛ መመለስ እንዳለብን ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ፣ ኢዛ ተባያዕቱም ቢልዒነቲ፣ እናንተ የምትሻሻጡ ከሆነ አንዱ ለአንዱ ከሸጠ፣ ዒና የሚባለው ገዝቶ መሸጥ ማለት ወይም ደግሞ በሌላ አገላለጽ ጨረታ ነገር የሚለው እዛ ውስጥ ይገባል። አልሙሂም የተፈለገበት بالዒና አንዱ ለአንዱ ገዝቶ መሸጥ ማለት ነው። ኢዛ ተባያዕቱም ከተሻሻጣችሁ بالዒነቲ በዒና ወይም ደግሞ በዛ ውስጥ በአልበይዕ ወሽራ ወአኸዝቱም ከያዛችሁ አዝናበ አልበቀሪ የበሬን ጭራ የምትይዙ ከሆነ፣ ይሄ ምንድን የተፈለገበት እናንተ ትልቁ ነገር የሚያስጨንቃችሁ ንግድ ከሆነ ተባያዕቱ የሚለው፣ ሁለተኛው ወአኸዝቱም አዝናበ አልበቀሪ ደግሞ የሚለው እንስሳትን የምትሄዱ ከሆነ ግመልን እየገዙ ወይም ደግሞ በሬን እየገዙ ወይም ደግሞ ፍየል ያን ነገርን ብቻ በዛ ጉዳይ ላይ ያን ብቻ የምታባሩ ከሆነ ያ ብቻ አይደለም፣ ወረሪቱም ቢዘርዒ እንደዛ መዝራትን ወይም ደግሞ ግብርና ማለት ነው። በግብርና ደግሞ ያን የምትወዱ ከሆነ ወተረክቱሙል ጂሃዳ ጂሃድን በአላህ መንገድ ላይ መዋጋት የምታቆሙ ከሆነ፣ ጂሃድ ከተፈለገ له شروط له ضوابط وله أركان ራሱ ትክክለኛ ጂሃድ ነው። በአላህ ተዓላ መንገድ ላይ መዋጋት የምታቆሙ ከሆነ ሰለጠ አላሁ ዐለይኩም ዙላህ አላህ Subhanahu Wa Ta'ala በእናንተ ላይ ያስቀምጣል ያደርጋል። ምንን? ዙለን ውርደትን ማለት ዙለን ውርደትን ማለት መተናነስን ውርደትን። እናንተ የሚያስጨንቃችሁ ገዝቶ መሸጥ ብቻ ከሆነ፣ እናንተ የሚያስጨንቃችሁ እንስሳ ስር ብቻ መሮጥ ከሆነ፣ እናንተ የሚያስጨንቃችሁ እርሻ ስር ብቻ መሆን ከሆነ በአላህ መንገድ ላይ መዋጋትን አልጂሃድ አስለን ጂሃድ ብዙ አይነት ነው ያለው። መጀመሪያ ደረጃ ጂሃዱ ነፍስ አለ፣ ከራስ ጋር የምትዋጋው ጂሃድ አለ። ጂሃዱ ሸይጣን አለ፣ ከሸይጣን ጋር የምትዋጋው ጂሃድ አለ። ጂሃዱ አልዓድው አለ፣ ከጠላት ጋር የምትዋጋው አለ። ሰውየው ጂሃዱ ነፍስና ጂሃዱ ሸይጣንን ካላሸነፈ ጂሃድ አልዓድውን ማድረግ አይችልም። ከራስ ጋር መዋጋት አለ። ስሜትን ከእሷ ጋር ትዋጋለህ፣ ወደ መጥፎ ነገር አንተ እንዳታዝክ ማለት ነው። እሷ መጥፎ ቦታ እንዳትይዝክ፣ መጥፎ ቦታ እንዳትጥልክ ራስህን መቆጣጠር አለብህ ማለት ነው። ያን ካልቻልክ ከዛሊከ ደግሞ ትልቁ ያንተ عدو ጠላት አለ፣ ሸይጣን አለ። እሱን ስሜት አለመከተል፣ እሱ የሚያዘውን ነገር ትቶ አላህ ተዓላ በአንተ ላይ ግዴታ ያደረገውን በመታዘዝ ያን ነው ጂሃድ። ያን ጂሃድ ያልቻለ ሰው جهاد النفس وجهاد العدو الشيطان ያን ያልቻለ ሰው ትልቁን ጂሃድ ማድረግ አይችልም። وتركتم الجهاد የተባለው እዚህ ውስጥ ይሄም እዛ ውስጥም ይገባል። ራስህን አንተ ነፍስህ በመጥፎ ነገር እያዘዘች ዝም ብለህ የምትከተል ከሆነ በዚህ ጋር ለምሳሌ አንድ ሴት በዚህ ጋር ስታልፍ ነፍስህ ምን ትፈልጋለች? ያን ነገር እንድታይ ትፈልጋለች። ይሄ ደግሞ ሐራም ነው። አንተ ራስህን እዛ ጋር መያዝ አለብህ፣ መቆጣጠር አለብህ። ይሄን ያልቻልክ ጠላት ፊት ለፊት ቆመ ሴት ከመጣች አንተ ሰው የምታይ ከሆነ ጠላት አንተ መጥቶ ያሸንፋል ማለት። አየህ፣ እኛ እዚህ ጋር ብዙ ሰዎች የምንዘናጋው ነገር አለ። ትናንሽ ነገሮችን ከነፍሳችን ጋር ያለውን ጂሃድን ሳናደርግ ትልቁን ጂሃድ እንመኛለን። አስለን ከዐድው ጋር መገናኘትን መመኘት የለብንም። ግን ከተገናኘንስ ወደ ኋላ መመለስ የለብን። إذن وتركتم الجهاد ጂሃድን ከተዋችሁ ሸይጣን መጥፎ ነገር ያዛሃል። መጥፎ ነገር እንድታስብ፣ መጥፎ ነገር እንድትሰራ፣ መጥፎ ነገር እንድታይ ብዙ ነገር ያዛሃል። ትልቁ ያንተ عدو ማለት ነው። ከሱ ጋር አንተ መዋጋትን እሱን ማሸነፍን ካልቻልክ ትልቁን ጂሃድ ማሸነፍ አትችልም። وتركتم الجهاد ጂሃድን ከተዋችሁ አላህ Subhanahu Wa Ta'ala የበታችነትን እናንተ ላይ ያደርግባችኋል፣ ይጭንባችኋል። ከዛ ደግሞ ያን ነገር ደግሞ አያነሳላችሁም حتى ترجعوا إلى دينكم ወደ ሃይማኖታችሁ እስክትመለሱ ድረስ እንጂ። ወደ ሃይማኖት መመለስ ምንድነው? ገና ሊያብራራልን ነው። እዚህ ነው ወደ ሃይማኖት መመለስ ተፈለገው ምንድነው የሚለው ሊያብራራልን ነው። ግን ይህ ሐዲስ የሚያሳየው የበታችነትን እኛ የአላህ ተዓላ ዲንን በተሆንበት ጊዜ፣ ሃይማኖትን ከሃይማኖቱ በራቅንበት ጊዜ ትልቁ ሀማችን ገማችን አዱኛን ብቻ መከታተል ብርን ብቻ መሰብሰብ ብቻ ከሆነ አላህ Subhanahu Wa Ta'ala የበታችነትን በእኛ ላይ ይጭንብናል ማለት ነው። ምን አለ ሼኹ በመቀጠል هذا الحديث ይሄ ሐዲስ አለ يبين ያብራራልናል أنه ነገሩ لا سبيل لنا ለኛ መንገድ የለልንም إلى رفع سمة الذل والحوان ከኛ ላይ ለማንሳት የበታችነትና የውርደትን ምልክትን ወይም ደግሞ ባህሪ ለማንሳት ለኛ መንገድ የለንም። መንገዱ ምንድነው? عن الإسلام والمسلمين ይሄ ደግሞ የበታችነቱ ከእስልምናም ከተከታዮችም ሊሆን ይችላል። መቼ ነው መድኃኒቱ ምንድነው? ኢላ بالرجوع الى الدين መድኃኒቱ ምንድነው? ወደ እስልምና በመመለስ ነው። ወደ ሃይማኖት በመመለስ ነው። ያ ወደ ሃይማኖት መመለስ ደግሞ ምንድነው? ገና ሊያብራራልን ነው። ግን ትልቁ ነገር ማወቅ ያለብህ አንተ ካለህበት ችግር ካለህበት የበታችነት ለመውጣት ከፈለክ የበላይ መሆን ከፈለክ ከላይ ያለውን ነገርን በትክክል ወደ እስልምና ተመለስ። ያ እስልምና ምንድነው የተባለ ደግሞ ገና ሊያብራራልን ነው። ምን አለ በመቀጠል وكيف يكون الرجوع الى الدين وكيف እንዴት ነው يكون የሚሆነው الرجوع መመለስ الى الدين ወደ ሃይማኖት መመለስ የተባለው እንዴት ነው የሚሆነው? ይሄ ጥያቄ ነው። ሐዲሱ የሚጠቅሰው ሐዲስ ኢብኑ ዑመር የሚጠቅሰው የበታችነት ትሆናላችሁ፣ ትዋረዳላችሁ። ከዛ ደግሞ መውጣት የምትችሉት ከዛ ችግር የምትወጡበት መንገድ ደግሞ አንድ መንገድ ብቻ ነው። ያ ምንድነው? ወደ ዲናችሁ በመመለስ ነው። እሺ ወደ ሃይማኖት መመለስ ወደ ዲን መመለስ የሚባለው ምንድነው? እንዴት ነው የምመለሰው? በምን ሁኔታ ነው የሚለው ደግሞ እንዴት ነው ብሎ ጥያቄ ሲቀርብ አቁሉ እላለሁ አለ ሼኹ በየነ الرسول صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام ገልጸዋል፣ አብራርተዋል፣ ተናግረዋል። في حديث جبريل በጅብሪል ሐዲስ ያ ደግሞ الطويل ረጅም የሆነው ሐዲስ ያ الطويل ረጅም የሆነ ሐዲስ أمور الدين የሃይማኖትን ጉዳይን በዛ ውስጥ አብራርቶልናል። إذن ወደ ዲኑ መመለስ የተፈለገው ምንድነው? ይህን ሐዲስን በመጀመሪያ ደረጃ ማረጋገጥ አለብህ በትንሹ። ወደ ሃይማኖት ክትመለሱ ሲባል ይሄን ሐዲስ፣ ሐዲስ ጅብሪል الطويل أم السنة የሚባለው ሐዲስ፣ ይሄ ሐዲስ أم السنة የሚባለው كما أن الفاتحة أم القرآن እንደምትባለው أن هذا الحديث أم السنة ይባላል። ትልቅ ሐዲስ ነው። إذن በዚህ ሐዲስ የአላህ መልእክተኛ عليه الصلاة والسلام የዲንን ጉዳይን አስተላልፎልናል፣ አብራርቶልናል። ለዛ ነው መጨረሻ ላይ ምን ነበር ያሉት? إنه جبريل أتاكم يعلمكم أمر دينكم። ብዙ ነገር ከጠየቃቸው በኋላ እነሆ እኮ ወደ እናንተ የመጣው አካል ጅብሪል ነው። እሱ ደግሞ የመጣው ለምንድን ነው? ለእናንተ ሊያብራራላችሁ ሊያስተምራችሁ ነው። ምንን? የሃይማኖታችሁን ጉዳይ ማለት ነው። إذن የተፈለገው حتى ترجعوا إلى دينكم أي أقل شيء ይህን ሐዲስን በማወቅ ይህን ሐዲስን በመስራት ነው ማለት ነው። عن عمر بن الخطاب العدوي القرشي رضي الله تعالى عنه ሐዲሱ ከሱ ነው የዘገበው። በዚህ ሐዲስ هذا الحديث من رواية عمر بن الخطاب أخرجه الإمام مسلم فقط، انفرد الإمام مسلم. በዑመር ብን ኸጣብ መንገድ ኢማም ሙስሊም ብቻ ነው የዘገበው ይህን ሐዲስ። ምን የሚለውን? بينما نحن جلوس የሚለው ሐዲስ ማለት። أما من رواية أبي هريرة أخرجه البخاري ومسلم. إذن በዑመር ብን ኸጣብ መንገድ أخرجه الإمام مسلم فقط. ስለ ኢማም ሙስሊም ስናነሳ ረስታችሁ ይሁን አውቃችሁን አላቅም። የሆነ ጥያቄ ጠይቄያችሁ ነበር እኔ። ረሳችሁት? ጥያቄ ምንድን ነው?
በባብ በባብ ከፋፍለውታል።
ማ ምንን? የትኛውን ሐዲስ? ሙስሊም ኪታቡን ነው። እሺ።
እዛ ላይ በእያንዳንዱ ክፍል ላይ በባብ በባብ አድርገውታል።
አዎ፣ የሚል ጥያቄው ይሄ ነው። እሺ፣ መልሱ ምንድን ነው? አልጠየቅም? አላዳመጥክም ያለፈውን ትምህርት? ያላ እሺ፣ ቀጥል። መልሱን አገኘው? አልነበርክም? እሰይ። እሺ አኺ፣ ጥያቄው ገብቶካል? ጥያቄው አዳምጠከው ገብቶካል? ጥያቄው ምንድን ጥያቄ? አንተን አይደለም ያልኩህ፣ አንተን ያልኩህ يا أخي፣ አንተ አንተ አይዋ أصحاب النظارة። ኢማም ሙስሊም እንደዛ አላለም። ጥያቄ እንደዛ አይደለም የሚለው። መጀመሪያ ጥያቄን ተረዱ። ጥያቄ ያልኩት እኔ ኢማም አልቡኻሪና ሙስሊም ይባሉ አሉ أصحاب الكتب الصحاح። طيب፣ ስለ ኢማም ሙስሊም ስናወራ ለምሳሌ ኪታቡ የመጀመሪያ ኪታባቸው ኪታቡል ኢማን ነው። ኪታቡል ኢማን ካሉ በኋላ ከታች ባብ አለ። ባብ ከዛ ባብ ከዛ ባብ ከዛ ከዛ ኪታቡ ሰላት ወይ ኪታቡ ጠሃራ ይላል። ከዛ ባብ ባብ አለ። هل الإمام المسلم ይሄን ነገር አድርጓል? እሱ ደግሞ አላደረጉም። አድርጓል ካልክ ማስረጃ አምጣ፣ አላደረጉም ካልክ ደግሞ ማስረጃ አምጣ። ይሄ ነው ጥያቄው አይደል እንዴ? አኺ ጥያቄ ይሄ ነው አይደል? እሺ መልሱ ማን ነው የሚያውቀው? تفضل መልሱን። አይዋ እሺ። ኢዘን እኔ ከነጭራሹ እናንተ የምትንቀሳቀሱ አይመስለኝም። ሳየው ምንም የምትንቀሳቀሱ አይመስለኝም። ተማሪ ደግሞ እንደዚህ አይደለም። የሚጠየቀውን ጥያቄ ራሱ አስቦበት ተጨንቆበት ማምጣት አለበት። አንድ ሁለት ሰው ብቻ አይደለም የምፈልገው። አሁንም የቤት ስራ ወደፊት ለሚመጣው ቀን አስተላልፋለሁ። ጥያቄውን ደግሜ እናገራለሁ። ኢማም አልቡኻሪ አሉ ሳሒቡ ሰሒህ፣ ኢማም ሙስሊም አለ ሳሒቡ ሰሒህ። አሁን እኛ የምናውቀው ጥያቄ የምናነሳው ጥያቄ ስለ ኢማም ሙስሊም። ኢማም ሙስሊም ሰሒህ ሙስሊም ሲያስቀምጥ፣ አልሙስሊም ሰሒህ ሲያስቀምጥ፣ ኪታቡ ሲያስቀምጥ ኪታብ ብሎ ከታች ደግሞ አብዋቦችን ጽፏል ደግሞ አልጻፈም። ጽፏል ምትል ከሆነ የዑለማዎች ንግግር አምጣ፣ ወይም ደግሞ የሱ ንግግርም ካገኘ። አይ አልጻፈም ደግሞ ምትል ከሆነ የዑለማዎች ንግግር አምጣ፣ ወይ ደግሞ የሱ ንግግር አምጣ። ጥያቄ ግልጽ ነው ለሚመጣው ቀን والله المستعان። ምንም የምትንቀሳቀሱ አይመስለኝም ሳያችሁ إلا من رحم ربي። إذن በዚህ ሐዲስ ኢማም ሙስሊም የዘገበው ሐዲስ بينما نحن عند رسول الله صلى الله عليه وسلم እኛ ከዕለታት አንድ ቀን የአላህ መልእክተኛ عليه الصلاة والسلام ዘንዳ ቁጭ ብለን እያለ ይህን ሐዲስ ሸርሕ ለማድረግ ብዙ ደርስ ይፈልጋል። ሐዲሱን ብቻ ሸርሕ አርበዒን ነወዊያ ላይ ሄዳችሁ የምታዳምጡ ለዚህ ሐዲስ ተቅሪበን አምስት ወይ ነው በትንሹ አራት ደርስ ነው ሸርሕ ያደረጉት። ይሄ ግን አሁን እዚህ ጋር አጠር አድርገን ነው እኛ የምናየው። بينما نحن عند رسول الله صلى الله عليه وسلم እኛ ከዕለታት አንድ ቀን ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ተቀምጠን እያለ ذات يوم ከዕለታት አንድ ቀን ማለት ነው። إذ ነገሩ طلع ወጣ ወይም ደግሞ መጣ። طلع የሚባለው በድንገት የሚገባ ሰው ነው። علينا በእኛ ላይ رجل የሆነ ሰው፣ رجل ከተባለ አያውቁትም። شديد بياض الثياب በጣም የነጣ ልብስ ነው የለበሰው። ሰውየው በጣም የነጣ ልብስ ነው የለበሰው። ሰውየውን አያውቁትም እነሱ። شديد سواد الشعر ጸጉሩ ደግሞ በጣም የጠቆረ ነው። አሁን ወስፉን በደንብ ተከታተሉ፣ በደንብ ተከታተሉ፣ በደንብ ሐሳባችሁን ሰብስቡ። ከዚህ ላይ ብዙ ፈዋይዶች ስለምናገኝ ነው። አሁን ሰውየው አናውቀውም። ሁለተኛ ነገር ደግሞ ልብሱ በጣም የነጣ ነው፣ ነጭ ልብስ ነው የለበሰው። እንደዛ ደግሞ ጸጉሩ ደግሞ በጣም የጠቆረ ነው። لا يرى عليه أثر السفر የመንገድ ምልክት አይታይበትም። ከመንገድ ነው የመጣው እንዳንል ልብሱ የነጣ ነው፣ ምንም ቆሻሻ የለበትም። ጸጉሩ የጠቆረ ነው። በጣም ይገርማል። ተገርሟል እነሱ። ወላ يعرفه منا أحد ከኛስ ደግሞ ማንም አያውቀውም። ገና እንግዳ ነው፣ ማንም አያውቀውም ማለት ነው። ይሄ እንደዚህ ሁኔታ ላይ እያሉ ራሱ حتى جلس إلى النبي عليه الصلاة والسلام ረሱል ሰለላሁ ዐለይሂ ወሰለም ጋር ሄደና እሳቸው አጠገብ ተቀመጠ። ይሄ ብቻ ነው። فأسند ركبتيه إلى ركبته فأسند አስጠጋ የሱን ጉልበቶቹን ወደ ረሱል ሰለላሁ ዐለይሂ ወሰለም ጉልበት አስጠጋ። ይሄም ያስገርማል እንዴ! ووضع كفيه على فخذيه ووضع አስቀመጠ كفيه የሱን እጆችን ማለት ነው على فخذيه የረሱል ሰለላሁ ዐለይሂ ወሰለም እግሮች ላይ እዚህ ላይ ታፋቸው ላይ አስቀመጠ። فخذيه የተባለው هل هو وضع على نفسه أو على نبي የሚለው ዑለማዎች መካከል ኺላፍ አለ። ግማሾቹ አይ ማስቀመጥ ያለበት ራሱ ላይ ነው። إذن ووضع የሚለው አስቀመጠ የሚለው كفيه የሚለው أي على نفسه ራሱ ጠያቂው ላይ፣ ከፊሎቹ ደግሞ አይ ያስቀመጠው ረሱል ሰለላሁ ዐለይሂ ወሰለም ላይ ነው። እነዚህ ኺላፍ መሐል ኺላፍ ምንድን ነው? ሰውየው እንደ ተማሪ ሆኖ ከመጣ ተማሪ ደግሞ من آدابه አስተማሪ ማክበር ስላለበት አስተማሪ ላይ እጁ እንዴት ያስቀምጣል? إذن የራሱ ላይ ማስቀመጥ አለበት ይላሉ። አንድ አይ እሱ የመጣው ጅብሪል ነው፣ እሱ አስለ ወህይ ይዞ ነው የሚመጣውና የረሱል ሰለላሁ ዐለይሂ ወሰለም ላይ ቢያስቀምጥ ችግር የለውም ይላል። إذن ሁለቱም ያስኬዳል ማለት ሁለቱም ያስኬዳል። وقال አለ يا محمد አሁን يا رسول الله አላላቸውም፣ يا ነቢይ አላህ አላለም። ምንድን ያላቸው? ያ በስማቸው ነው የጠራቸው። ይሄም ያስገርማል። ሰሓቦች ረሱል ሰለላሁ ዐለይሂ ወሰለም በስማቸው መጥራት እንዳለባቸው ተከልክሏል። ግን እሱም ብሎ በጠራቸው يا محمد አንተ ሙሐመድ ወይ አላቸው። أخبرني عن الإسلام እስቲ ስለ እስልምና ንገረኝ፣ ወይም ደግሞ የእስላም أركان الإسلام ምን ስንት ናቸው ንገረኝ አላቸው። قال فقال رسول الله صلى الله عليه وسلم الإسلام እስልምና ማለት أن تشهد አንተ መመስከርህ ነው። ሸሃዳ የሚባለው ሰውየው ያን ነገር መጀመሪያ በውስጡ ማመን አለበት። ከዛ በምላሱ መናገር አለበት። በተግባር ያመነበትን ነገር ይመሰክራል። የማያምንበትን ነገር መመስከር የለበት። إذن أن تشهد ሲባል አንተ መመስከር አለበት ሲባል ያን ነገር መጀመሪያ በውስጡ ማመን አለበት። ካመነ በኋላ ይመሰክረው። ምን የሚመሰክረው? አላህ إله إلا الله በእውነት የሚመለክ ጌታ አላህ ስብሓነሁ ወተዓላ እንጂ የለም። አምልኮት የሚገባው አላህ ስብሓነሁ ወተዓላ ብቻ ነው። እሱም ብቻ ነው ማምለክ ያለበት። ይሄ መመስከር ነው። ወአነ ሙሐመደን ሙሐመድ ደግሞ ረሱሉላህ የአላህ መልእክተኛ መሆናቸው መመስከር አለብህ አላቸው። ኢዘን ይሄ አንደኛው ነው። አንተ ሐታ ተርጅዑ ኢላ ዲንክ የተባለው ይሄ ማወቅ አለብህ። በመጀመሪያ ደረጃ ተውሂድክን ማወቅ አለብህ። አላህን ስብሓነሁ ወተዓላን በዒባዳ ነጥለ ማምለክ አለብህ።
አላህን በዒባዳ ነጥለህ ሳታመልከው ካለህበት ውርደት ካለህበት ችግር እወጣለሁ ማለት ዘበት ነው፣ አይቻልም። መጀመሪያ ጌታክን አላህ Subhanahu Wa Ta'ala በዒባዳ መነጠል አለብህ። አላህን በብቸኝነት መገዛት አለብህ ማለት ነው። ወቱቂመ الصلاة ሰላትን ማቆም አለብህ አላቸው። ሰላት ማቆም ሲባል فيه فرق بين أن تقيم الصلاة وأن تصلي الصلاة። ሰላትን መስገድና ሰላትን ማቆም ልዩነት አለው። ሰላት መስገድ ሲባል ዝም ብለህ ገብተህ አላሁ አክበር ብለህ መስገድ ነው። አማ ሰላት ማቆም ሲባል ደግሞ ከጠሃራ ይጀምራል፣ ከንጽህና ይጀምራል፣ ከንያ ይጀምራል። ወደ መስጊድ ስትሄድ ደግሞ አዳቡ መሺ ለሰላትን ማወቅ አለብህ። እንዴት ነው የምትሄደው? ተረጋግተህ አይንክን ሰብረ ሐሳብክን ሰብስበ ዚክር እያልክ መስጊድ ስትገባ በቀኝ እግር እየገባክ ስትወጣ በግራ እግርክ እየወጣክ ስትገባ ደግሞ የሚባለውን ዱዓ እያልክ ስትወጣ ደግሞ የሚባለውን ዱዓ እያልክ መስጊድ እንደገባ ደግሞ ከመቀመጥ በፊት ሰላት ካልቆመ ሰላት ካልተሰገደ ሰዎች ሰላት ካልሆኑ ሁለት ረክዓ መስገድ፣ ይሄ ሁሉ በውስጡ ይዛል። ሰላትን ማቆምና ሰላት መስገድ ልዩነት አለው። ኢደን ሰላት መስገድህ ነው አላቸው። ወአን ቱቂመ ሰላት ሰላትን በአግባቡ አቁመ መስገድህ ነው አሉት። ወቱእትየ ዘካተ ዘካን ደግሞ መስጠት ነው። አንተ ላይ ግዴታ ሲሆን ዘካን በአግባቡ ጠብቀ ያ ሀብት ኒሳቡ ከደረሰ ልኩ ከደረሰ አመቱ ዞሮ ከመጣበት አመቱ ዞሮ ከመጣበት ያን ጊዜ ጠብቀ ዘካ መስጠት ነው። እኛ ሰዎች በብዛት ዘካ መስጠትን አያውቁም። ሀብት አለው፣ ቤት ይገዛል፣ መኪና ይገዛል፣ ብዙ ንግድ ቦታ አለው፣ ዘካን አያውቅም። ዘካን የሚያውቀው መቼ ነው ታውቃለች? ረመዳን ሲመጣ መጨረሻ ላይ ዘካተል ፊጥር ብቻ የሚያስታውሰው። አስለ ዘካተል ፊጥር ከጾም ጋር የሚያያዝ ነገር እሱ ግዴታ ራሱን የቻለ ግዴታ አለ። አማ ዘካት ሌላ ነው፣ ከጾም ጋር የሚያያዝ አይደለም። አንተ ሀብትን ካገኘህበት ጊዜ ጀምሮ ያ ሀብት ከተቀመጠ ልኩ ከደረሰ አመቱ ዞሮ ከመጣ በአግባቡ ጠብቀ መስጠት አለበት። ይሄ ያንተ ላይ የሆነ ግዴታ ነው፣ ግዴታ ነው እንጂ ሀብትን ሰብስበ ሰብስበ ዝም ብለህ ቤት እየገዛ ብዙም ብለህ መኪና እየገዛ ይሄ አይደለም። ዘካ ግዴታ ነው። ዘካን ሰዎች ማይሰጡ ከሆነ ውርደት ውስጥ ይገባሉ። አንደኛው እኛ ውስጥ ከመጣው ውርደት ሰዎች በአግባቡ ዘካን አይሰጡም። ዝናብ የጠፋበት መከራ ሰዎች ዘካ በአግባቡ አይሰጡም። ረሃብ የመጣበት መከራ ሰዎች በአግባቡ ዘካ አይሰጡም። ዘካ አለመስጠት ብዙ መከራን ያመጣል። በመስጠት ደግሞ ብዙ ጥቅም ትጠቀማል። አንደኛ ግዴታን ትወጣለህ፣ ሁለተኛ ሰዎችን ከችግር ውስጥ ታወጣለህ። የተቸገረ ሰው አይኖርም። ሁሉም ሰው ወላሂ ወቢላሂ ሁሉም ሰው በአግባቡ ሀብታም የሚባለው ሰውዬ በአግባቡ ዘካን ቢሰጥ ኖሮ አንድ ደሃ የሚባል የለም። አንድ ደሃ አታገኝም ሀገር ላይ። ግን ሰዎች በአግባቡ ዘካን አይሰጡም። ይሄ ነው ችግሩ። ከችግር መውጣት ትፈልጋለህ? ዘካን ስጥ። ወተሱመ ረመዳን፣ ረመዳን ደግሞ በአግባቡ በአመት አንድ ወርን ጠብቀ መጾም ነው። እሱም ግዴታ ነው። ለሁ ሽሩጥ ለሁ አሕካም። ወተሑጀ البيت إن استطعت إليه سبيلا የአላህ Subhanahu Ta'ala ቤትን ካዕባን ሄደ ሐጅ ማድረግ ነው። إن استطعت ከቻልክ إليه ወደዛ سبيل ወደዛ የሚያደርስህ ሀብት ካለክ ማለት ነው። قال صدقت እውነትህን ነው አላቸው። አሁን ሲጠይቅ ምን ነበር የሚለው? قال يا محمد أخبرني عن الإسلام። ሲጠይቅ እንዴት ነው አያውቅም ማለት ነው። ግን እዚህ ጋር ከተና ረሱል ሰለላሁ ዐለይሂ ወሰለም መልሱ ከሰጡ በኋላ ምን ይላቸዋል? قال صدقت እውነትህን ነው ይሉታል። ለዛ ሰሐቢ ምን አለ? قال فعجبنا له يسأله ويصدقه። ሰሐቢዎች ተገረሙ፣ በጣም ተገረምን አለ። فعجبنا له ለሱ በጣም ተገረምን ተደነቅን። ለምን? يسأله ይጠይቀዋል። ሲጠይቅ እንደማያውቅ ሰው ሆኖ ነው። ويصدقه እውነትህን ነው ይለዋል። ይሄን ደግሞ እንደሚያውቅ ሰው ሆኖ ነው ማለት ነው። ከዛ ምን አለ? فأخبرني عن الإيمان ከኢማን ስለ ኢማን ንገረኝ ብሎ ጠየቃቸው። قال أن تؤمن بالله አንተ በአላህ ማመንክ ነው። በአላህ ማመን ሲባል አንደኛ ደረጃ አላህ እንዳለ ማመን አለብክ። ሁለተኛ ደረጃ الإيمان بالله ሲባል በአላህ ማመን ሲባል አላህ Subhanahu Wa Ta'ala ሩቡብያ እንዳለው ማወቅ ነው። ምን ማለት ነው? አላህ እሱ እንደፈጠረክ ሲሳይን እሱ እንደሚሰጥክ የንግስና ባለቤት እሱ እንደሆነ ማመንክ ነው። ሶስተኛው አላህን Subhanahu Wa Ta'ala ኢፍራዱሁ ቢልኡሉሂያ በአምልኮት ጌታክን አላህ ተዓላ ነጥለህ እሱን ብቻ መገዛት ነው። አራተኛው ቢአስማኢ ወሲፋቲ፣ አላህ የምታመልከው አምላክ አሁን አለ የምንለው አምላክ ንግስና ባለቤት የሆነው አምላክ አምልኮት የሚገባው አምላክ ለሁ الأسماء الحسنى وصفات العلى ላቅ ደግሳ በጣም የሚያማምሩ ስሞች አለው፣ ከፍ ያለ ሲፋቶች አሉ። ይሄን ማወቅ አለበት። የአላህ Subhanahu Wa Ta'ala ስሞችን ማወቅ አለበት። በዛ ወደ አላህ መቃረብ አለበት። አላህ ተዓላ መገለጫዎች አለው። እነዛን አውቀህ ጌታክን በዛ ማምለክ አለብህ ማለት ነው። ወመላኢከቲ በመላኢኮች ላይ ማመንክ ነው አሉት። በመላኢኮች ማመን ሲባል አንደኛ መላኢኮች አሉ አንድ፣ ሁለተኛ በመላኢኮች ማመን ሲባል አላህ ተዓላ ከኑር እንደፈጠራቸው ማወቅ አለበት። ሶስተኛ በመላኢኮች ደግሞ ማመን ሲባል እነሱ የአላህ ባሪያ መሆናቸውን ማመን አለበት። ያኒ አምልኮት የማይገባቸው ማለት ነው። መላኢካ አይመለክም። የሚመለከው መላኢኮችን የፈጠረውን አምላክን ነው ማምለክ ያለበት። እኛ አፋችንን ሞልተን ካፊሮች አንዴ ገብርኤል ይላሉ፣ አንዴ ምናምን እያሉ ሲያመልኩ እንዴት እንዲህ ያመልካል ብለህ ታወራለህ። ግን ሰዎች በእስልምና ስም መላእክቶችን እያመለኩ ጅብሪል ይላሉ ምን እያሉ ማለት ነው። ይሄም አግባብ አይደለም። ሌላኛው አልኢማኑ ቢልመላኢካ ስንል እነሱ አላህ ያዛቸው ነገር የሚታዘዙ አላህ የከለከላቸው ነገር የሚከለከሉ ነው። ሌላኛ ነገር ደግሞ እነዚህ መላእክቶች ሲባሉ አላህ የሰጣቸው ስራ አላቸው። ሁሉም ራሱን የቻለ ስራ አለው ማለት ነው። ወኩቱቢ በመጽሐፎች ማመን ነው። በመጽሐፎች ማመን ሲባል እነዚህ መጽሐፎች የአላህ Subhanahu Wa Ta'ala ቃል መሆናቸው ማመን አለበት። አንድ። ሁለተኛ እነዚህ መጽሐፎች ከአላህ Subhanahu Wa Ta'ala ዘንዳ እንደወረዱ ማመን አለበት። ሶስተኛ አልኢማኑ ቢልኩቱብ ሲባል እነዚህ መጽሐፎች እኛ ስማቸው ተጠቅሶ የተነገረን አሉ። በቁርአን ላይ የተጠቀሱ መጽሐፎች አሉ። ተውራት፣ እንጂል፣ ዘቡር፣ ሱሑፍ ኢብራሂም ወሙሳ። አልቁርአን የኛ ደግሞ አልፉርቃን ቁርአን አለ። እነዚህ ደግሞ የበለጠ በዝርዝር ማወቅ አለብን። ከነዚህ ውጪ ደግሞ የወረዱ መጽሐፎች አሉ ስማቸው ያልተጠቀሰልን፣ እነሱ ደግሞ ጠቀል ባለ ሁኔታ ማመን አለብን ማለት ነው። ሌላኛው አልኢማን ቢልኩቱብ ደግሞ ሲገባ ስለ ቁርአን ይመጣል። ቁርአን ደግሞ የነሱ ሁሉ አሸናፊና ከነሱ ሁሉ የበላይ የሆነ ነው። ቁርአን ሲመጣ ያለፉት መጽሐፎች ሁሉ ድንጋጌያቸው፣ አህካማቸው ሁሉ መንሱኽ ሆኗል፣ በቃ ተቀይሯል። በነዛ መስራት የለብንም። ቁርአን ከመጣ ሁሉንም የሚያሸንፍ የበላይ የሚሆን ነው። በዚህ ማመን አለብህ ማለት ነው። ወሩሱሊሂ በነቢያቶች ማመን አለብህ። አንደኛ በነቢያቶች ማመን ሲባል እነሱ ከአላህ Subhanahu Wa Ta'ala ዘንዳ እንደወረዱ ማመን አለብህ። አንድ እየጻፍክ አይደለም፣ በኋላ ስጠይቅ ደግሞ አላቅም እንዳትለኝ። እኔ የምጠቅሰውን ነገር አሁን እየጻፍክ ያ አኺ ጻፍ። በኦሮመኛም በአማርኛም በትግረኛም በጉራገኛም ጻፍ፣ ግን ጻፍ። በኋላ ስጠይቅ አላቅም እንዳትለኝ፣ ሙራጃ ስታረግ አላቅም እንዳትለኝ። ወሩሱሊሂ በነቢያቶች ማመን ሲባል አንደኛ እነሱ ከአላህ Subhanahu Wa Ta'ala ዘንዳ የተላኩ መሆናቸውን ማወቅ አለብን። ሁለተኛ አልኢማኑ ቢሩሱል ሲባል እነሱ ላይ የወረደውን መልእክትን ወህይን እንዳለ ሳይጨምሩ ሳይቀንሱ አስተላልፈዋል። ሁለት ነው። ሶስተኛ ደግሞ እነዚህ ነቢያቶች ካሉት ያለፉት ነቢያቶች ከተባለ ባሉት ጊዜ ማለት ነው ካሉት ህዝቦች ሁሉ ይበልጡ ነበር። ሙሳ በነበሩ ሰዎች ከነሱ ይበልጥ ነበረ። ዒሳም ወገይረ ذلك። ሌላኛው ደግሞ አልኢማኑ ቢሩሱል ሲባል ነቢያቶች ሲላኩ ኢላ ረሱል ሰለላሁ ዐለይሂ ወሰለም ሁሉም ነቢያቶች የተላኩት ወደ ለተወሰነ ህዝቦች ብቻ ነበረ። ይሄን ማወቅ አለበት። ነቢያቶች ሲላኩ ለተወሰነ ህዝብ ብቻ ነው። ኢላ ረሱል ሰለላሁ ዐለይሂ ወሰለም ሲቀሩ የሳቸው ሪሳላ፣ የሳቸው ኪታብ፣ የሳቸው ሃይማኖት ደግሞ للعالمين جميعا ለሁሉም ሰው የተላከው للجن والإنس እስከ يوم القيامة የነሱ ሪሳላ ይሰራል። الإيمان بالرسل ደግሞ ሲባል እነዚህ ነቢያቶች ስማቸው የጠቀሰልን አለ በቁርአን ላይ። እነሱ ደግሞ ስማቸውን በማወቅ ማመን አለብን። ስንት ናቸው በቁርአን የጠቀሱት? 25 ናቸው። እነሱን ስማቸው ማወቅ አለብን።
ከነዚህ ውጪ ደግሞ ያልተነገረን አለ። ኢጅማል ጠቅለል ባለ ሁኔታ አላህ የላከው ነቢያችን እንዳሉ ማመን አለብህ ማለት ነው። واليوم الآخر በመጨረሻው በትንሳኤ ማመን ነው። واليوم الآخر ሲባል አንደኛ ያኛው ቀን ይመጣል ብለህ ማመን አለብህ። ያ ቀን ይመጣል ብለህ ማመን አለብህ። ሁለተኛው ደግሞ ያ ቀን በጣም ትልቅ ቀን መሆኑ ማወቅ አለብህ። ሰዎች የሚደነግጡበት፣ ሰዎች የሚሰክሩበት፣ ሰዎች በድንጋጤ በሆዳቸው ያለው ነገር የሚጥሉበት ቀን እንደሆነ እወቅ። በጣም መጥፎ ቀን፣ በጣም የከፋ ቀን መሆኑን ደግሞ ማወቅ አለብህ። ሌላኛው الإيمان باليوم الآخر ሲባል ለዛኛው ቀን መዘጋጀት አለብህ። ስንቅ ያስፈልግሃል። የምትዘጋጀው ስንቅ ደግሞ ዳቦና እንጀራ አይደለም። ስንቅ ምንድነው? العمل الصالح ደግ ስራ ነው። አላህን በብቸኝነት መገዛት፣ ሰላት መስገድ፣ ጾምን መጾም፣ ዘካ መስጠት፣ እናትና አባት ሐቃቸውን መጠበቅ፣ የልጆችን ሐቅ መጠበቅ፣ የጎረቤት ሐቅ መጠበቅ ብዙ አለ። እነዚህ ሁሉን ኸይር ስራን በመስራት ለዛ ቀን የምትዘጋጀው። ዳቦና እንጀራ ለዛ ቀን አይሆንም። ሌላኛው ነገር ደግሞ يوم القيامة الإيمان باليوم الآخر ሲባል በውስጡ ብዙ ነገር ይይዛል። ከሞት በኋላ ለሚከሰቱ ነገር ሁሉ ማመን እዛ ውስጥ ይገባል። ምን ማለት ነው? الإيمان بالقبر بعذاب القبر ونعيمه ከቀብር ጋር ተያይዞ የመጣ ነገር በዛ ማመን አለብህ። ይሄም እዛ ውስጥ ይገባል። ከዛም ገና ሲራጥ አለ፣ በዛ ማመን እዛ ውስጥ ይገባል። አልሚዛን አለ፣ በዛ ማመን አለብህ። አልጀና ወናር አለ፣ ጀነት አለ፣ ጀሃነም አለ። ኸይር ስራ የሰራ ሰው ወደ ጀነት ይገባል፣ መጥፎ ስራ የሰራ ወደ ጀሃነም ይገባል። በዚህ ማመንም አስፈላጊ ነው። وغير ذلك. طيب وتؤمن بالقدر خيره وشره በቀደር ማመን አለብህ፣ በፍርድ ማመን አለብህ። ያ ነገር ደግሞ አንተ ካንተ እይታ ኸይር ሊሆን ይችላል፣ ካንተ እይታ ሸር ቢሆን بخيره وشره ሲባል ይሄ ነው፣ ካንተ እይታ ነው። طيب الإيمان بالقدر ሲባል አንደኛ ነገር አላህ የፈረደው ነገር እንደሆነ ማመን አለበት። ያ الإيمان بالقدر ሲባል አራት መራቲቦች አለው፣ አራት ነገሮች አሉ። በዛ ማመን አለብህ። አንደኛ أن الله سبحانه وتعالى كتب ያ ነገር አላህ ሁሉም ነገር ጽፏል። መጀመሪያ ቀለምን ከፈጠረ በኋላ قال له اكتب قال ما أكتب قال اكتب ما يكون إلى يوم القيامة። إذا መጀመሪያ ሁሉም ነገር ለውሐል መሕፉዝ ላይ እንደተጻፈ ማመን አለበት። ሁለተኛ ነገር ደግሞ አልዕልም እውቀት ምን ማለት ነው? አላህ ስብሓነሁ ወተዓላ የሚከሰተውን ነገር ሁሉ ያውቃል። ያለፈው ነገርም አሁን ያለው ነገርም ወደፊት የሚከሰተው ነገርም ራስ አላህ ያውቃል። ይሄን ነገር ማመን አለበት። ሶስተኛ ነገር ደግሞ አልመሺአቱ ወልኢራዳ ፍላጎት አለ። ሰውየው ባሪያው ፍላጎት አለው። ምን ማለት ነው? ግን የባሪያው ፍላጎት ከአላህ ፍላጎት ውጭ አይወጣም። ወማ ተሻኡነ ኢላ አን የሻ አላህ ረቡል ዓለሚን እንዳለው ኢዘን ፍላጎት አለ፣ መሺዓ አለ። አራተኛው አልኸልቅ አላህ ሁሉም ነገር እንደፈጠረ ማመን አለበት። አንተ የምትሰራው ነገር ሁሉ የፈጠረው ጌታ ነው። አንተ የምትናገረው ሁሉ የፈጠረው ጌታ ነው። ይሄን ነገር ሁሉ ማመን አለበት። ይሄ መራቲቡል ቀደር ይባላል። በዚህ ማመን አለ። በአራቱ ነገር አጥብቀህ ማወቅ አለ። እነዚህ ነገሮችን ከነዚህ አራቱ አንዱ ካጎደልክ አንተ በቀደር አላመንክም። ሌላኛው ነገር ደግሞ አልኢማኑ ቢልቀደር ሲባል አንተን የነካ ነገር አንተን ሊያጠቃ አይችልም። አንተን ደግሞ ያልነካክ ነገር አንተን ሊነካ አይችልም። ምን ማለት ነው? የሆነ ነገር አንተ ላይ ከደረሰ خلاص ይደርስብሃል። ያ ነገር ሊያጠቃ አይችልም። የሆነ ነገር ደግሞ አንተን ካልነካክ ሊነካክ አይችልም። ይሄ በሐዲስ የመጣ ነው። ما أصابك لم يكن ليخطئك وما أخطأك لم يكن ليصيبك። ይሄ ነው። ይሄን አንተ በትክክል ሰውየው الإيمان بالقدر በቀደር ካመነ ትክክለኛ ደስተኛ ህይወት ይኖራል። ለምን? የሆነ መከራም ከመጣበት አልሐምዱሊላህ ቀደረ አላህ ما شاء فعل ትላለህ። ይሄ ነገር አላህ ፈርዶብኝ ነው ብለህ ያምናል፣ ይረጋጋል ውስጥ። ከዛስ አስባቦቹን ይሰራል፣ ኸይር ስራ በመስራት ይቀጥልበታል። ኢዘን አልኢማን ይሄ ነው። ከዛ በኋላ ምን አለ? ቃለ ሰደቅተ። ከዛ ምን አላቸው? እውነትህን ነው አሉ ብሎ መለሰላቸው። ሰዓቱ ይሄ ይመስላል። እዚህ ጋር እናቆመው። ሐዲሱ ረጅም ነው፣ ኢንሻአላህ እናየዋለን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.